ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ከኔ ጋር ያለው ሰላም ከእናንተ ጋርም እንደሚኖር ባለሙሉ ተስፋ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ የምሰራው ዶሮ በሩዝ ነው። አሁን ወደ አሰራሩ እንሄዳለን። ተከታተሉ። አሁን እዚህ ጋር ድስት አዘጋጅቻለሁ። ዘይት እጨምራለሁ። አሁን ተመልካቾች እንደምትመለከቱት ሽንኩርቴን በዚህ መልኩ አቁላልቻለሁ። እዚህ ላይ አንድ የሾርባ ማንኪያ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ጨምራለሁ። ይሄ ደግሞ የህንድ ወረቅ ይሉታል አረቦቹ። የህንድ ወረቅ። አሁን ቲማቲም ጨምራለሁ። ቲማቲም ሽንኩርቴ ቲማቲሜ በዚህ መልኩ አቁላልቸዋለሁ። አሁን እዚህ ላይ ቅመም እጨምራለሁ። አንድ ማንኪያ ከሞን፣ ግማሽ የሻይ ማንኪያ black pepper ወይንም فلفل أسود፣ አንድ ማንኪያ كركم ወይንም እርድ፣ curry powder አንድ ማንኪያ፣ 3 ሎሚ يابس ወይንም ሎሚ ደረቅ። ለምንድን ነው እርድ የጨመርኩበት? Color ኡ أصفر ወይንም ደግሞ ምንድን ነው ነው እርዱ ትንሽ በርከት ያለው። ይህንን እንደዚህ ካቁላለሁኝ በኋላ ሶስት ዶሮ በደንብ በሎሚ፣ በጨው፣ በ vinegar አድርጌ በደንብ አጥቤ አዘጋጅቻለሁ። መቼም እንግዲህ የአረብ ሀገር ዶሮ ክብር የለውም። ከአራት ነው ወይንም ከሁለት ነው የሚሆነው ማለት ነው። እና አንዱን ዶሮ ከሁለት አድርጌ ገንጥዬ በደንብ አጥቤ አዘጋጅቻለሁ። አሁን ይሄንን ካቁላላሁት ሽንኩርት ላይ እጨምረዋለሁ ማለት ነው። ተከታተሉ። በደንብ አድርጌ ሽንኩርቴንና ቅመሜን አቁላልቻለሁ። እዚህ ጋር ደግሞ ምን አለ መሰላችሁ፣ ይሄ ወረግ፣ የደረቀ ወረግና ሄል የሚሉት ሚስማር አለ፣ እሱን ጨምራለሁ። ሁለት ማጊ፣ ጨው ሳይበዛ፣ ለምን ሁለት ማጊ ስለተጠቀምኩ ማጊውም ጨው ስለሆነ ጨው እንዳይበዛብን በመጠኑ። አሁን ይህንን እንደዚህ ካቁላለሁኝ በኋላ ዶሮውን ጨምራለሁ ማለት ነው። ያው ዶሮ እንደነገርኳችሁ ከሁለት ነው የሆነው ማለት ነው። በእኛ ሀገር ዶሮ በጣም ክብር ያለው ምግብ ነው። በዚህ ሀገር ደግሞ ዶሮ ምንም ክብር የለውም እና በዚህ መልኩ ገንጥዬዋለሁ። ሶስት ዶሮ ብላሽ ትላለች። እኛ ሀገር የሴት ልጅ ሙያ የሚለካው በዶሮ ወጥ ነው። አሁን ይህንን እንደዚህ አድርጌ ውሃ አፍልቻለሁ። የፈላውን ውሃ እዚህ ላይ ጨምራለሁ። ይሄ በደንብ ከበሰለ በኋላ ዶሮውን አወጣውና አጥቤ ያዘጋጀሁት ሩዝ አለ። ዶሮውን ካወጣው በኋላ በዚህ ውሃ ሩዝ እቀቅልበታለሁ ማለት ነው። ቃሪያ ለምንድን ነው ቃሪያ በዚህ እንደዚህ በላይ የጨመርኩት? በጣም ይበስላል። ብዙም እንትን አይልም። ማነው እሳት አይችልም የዚህ ሀገር ቃሪያ። ለማንኛውም ጨምሬዋለሁ። አሁን የፈላ ውሃ አለኝ፣ ውሃዬን ጨምራለሁ። አባይና ጣና ሆነ። እንደምትመለከቱት ይህን እንደዚህ አድርጌ ጨምሬያለሁ። ይሄ በደንብ ተክተክ ሲል ዶሮዬ ሲበስል እንደነገርኳችሁ ዶሮዬን አወጣና ሩዜን ጨምራለሁ።
አሁን እዚህ ጋር እንደምትመለከቱት ዶሮዬ በደንብ በስሏል። ዶሮዬን አወጣና ከዚህ ላይ ሩዜን ጨምራለሁ። አሁን ዶሮዬን አወጣለሁ ማለት ነው። አሁን ያጠብኩትን ሩዝ እጨምራለሁ። ውሃው መብዛት የለበትም። ለምን ሩዙ ተዘፍዝፎ ስለቆየ ብዙም ውሃ አይፈልግም። በጣም ያልበዛ በጣም ያላነሰ አድርጌ ጨምሬበታለሁ ማለት ነው። ሲበስል ደግሞ እንገናኛለን። አሁን እዚህ ጋር እንደምትመለከቱት ዶሮዬን በሰኒ አድርጌያለሁ። ቲማቲም ሳልሳ አለኝ እዚህ ጋር 2 ማንኪያ እጨምራለሁ። 2 ማንኪያ 3 ማንኪያ፣ ለምን ዶሮዬ ብዙ ስለሆነ እንደዚህ ጨምራለሁ። ሄል፣ የተፈጨ ሄል አንድ የሻይ ማንኪያ፣ ጨው ግማሽ የሻይ ማንኪያ፣ ለምን ዶሮውን ስቀቅል ጨው ስላለው፣ ዘይት ዘይቱን። አሁን ይሄንን እንደዚህ ከጨመርኩኝ በኋላ እቀላቅለዋለሁ። በነገራችን ላይ ጓንት ለብሻለሁ። ይህንን እንደዚህ በደንብ ከቀላቀልኩ በኋላ ዶሮዬን እቀባለሁ ማለት ነው። ዶሮዬን ከቀባ በኋላ ፍሬን አስገባዋለሁ። ከለሩ ደስ የሚል color ነው ማለት ነው። እንደዚህ ነው የምቀባው፣ እንደዚህ ማለት ነው። እንደዚህ አድርጌ እንደዚህ በደንብ ቀባውና እመለሳለሁ። ለምን አልተመቸኝም ማለት ነው። ውድ ተመልካቾች፣ ሩዜ ይህንን ይመስላል እንደምትመለከቱት። አሁን ከዚህ ላይ ጋዜን ቅንስ አድርጌ አልሙኒየም አድርጌ 10 ደቂቃ የሚሆን አስቀምጠዋለሁ ማለት ነው። ውሃውን ምጥጥ እንዲያደርግልኝ። አልሙኒየም መጥበሻ ላይ ትንሽዬ ዘይት ጨምሬያለሁ። ይሄን ጠብሳለሁ ማለት ነው። በነገራችን ላይ ይሄ ነገር በአረብኛ እንደሚባል በእኛ ጋር ምንድን ነው ኦቾሎኒ ነው፣ ኦቾሎኒ ደግሞ አይደለም። እና ለማንኛውም ይሄንን ኦቾሎኒ መሰለኝ። ይሄን ትንሽዬ እንደዚህ ለብ ለብ አደርገዋለሁ። እንደዚህ ለብ ለብ ካደረኩ በኋላ ተመልካቾች፣ ሩዜ ይህንን ይመስላል። እዚህ ጋር እንደምትመለከቱት ዶሮዬ በዚህ መልኩ አብስዬ ጨርሻለሁ። አሁን እዚህ ጋር እንደምትመለከቱት ሩዜን በሀርባረድ አድርጌያለሁ። ከዚህ ላይ ይህንን እንደዚህ አድርጌ ጨርሻለሁ። ከዚህ ላይ አሉሚኒየም አድርጌ እከድነዋለሁ እንዳይቀዘቅዝ ማለት ነው። ዶሮዬን በዚህ መልኩ ሰርቼ ጨርሻለሁ። በጣም ደስ የሚል ጣዕምና ደስ የሚል color ያለው ዶሮ ነው። ሁላችሁም እየቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። ከወደዳችሁትም ነባሮችም like፣ share በማድረግ አዳዲሶቹም እየገባችሁ የደወሉ ምልክት በመጫን ቤተሰብ አድርጉኝ። እስከ ዛሬም ከጎኔ ናችሁ አይዞሽ ለምትሉኝ ሁሉ ከልብ ነው ምስጋናዬ። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሀገራችን ኢትዮጵያን እግዚአብሔር ከክፉ ነገር ሁሉ ይጠብቅልን። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።